በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች፣ የቅዱሳን ሁሉ ወዳጆች፣ በእግዚአብሔር ፍጹም ሰላም እንደምን ሰነበታችሁ? እንደምን ቆያችሁ? አሜን። ምሕረት ቸርነቱን አብዝቶ በእድሜያችን ለችን ሰዓት ጨምሮ እድሜ ለንስሐ ዘመን ለፍስሐ ያደለን የአባቶቻችን የቅዱሳን አምላክ የእኛም አምላካችን ልዑለ ባሕሪ ጌታችን ፈጣሪያችን መድኃኒታችን ኢየሱስ ክርስቶስ ከባሕሪ አባቱ ከእግዚአብሔር አብ ከባሕሪ ሕይወቱ ከእግዚአብሔር መንፈስ ቅዱስ ጋር የተመሰገነ ይሁን። እንደ እግዚአብሔር መልካምና ቅዱስ ፍቃድ ትናንትና ካቆምነው ታሪክ ቀጥለን የዛሬውን ደግሞ እንማማራለን። ዛሬ ከሰሙነ ሕማማት ዕለታት ወይም ቀናት መካከል ዕለተ ረቡዕ ላይ እንገኛለን። ይህ ዕለተ ረቡዕ ምክረ አይሁድ በመባል ይታወቃል። የመልካሙ መዓዛ ረቡዕን በመባል ይታወቃል። የራሱ የሆነ ምክንያት አለው። ስያሜው ለምን እንዲህ ተሰየመ? ከውስጡ የምንማረው ትምህርት ምንድን ነው? ከወንጌልስ ያለው ሀተታና ታሪክ ምንድን ነው የሚለውን እንደ እግዚአብሔር ቅዱስ ፍቃድ በአጭሩ እንመለከታለን። ለአበው ቀደምት ለነቢያት ለሐዋርያት ምስጢር ጥበቡን የገለጠ አምላካችን ለእኛም ይግለጥልን፣ አሜን። እንግዲህ ምክረ አይሁድ የተባለበት ምክንያት ምክረ አይሁድ ማለት የአይሁድ ምክር ማለት ነው። ምክራቸው ነው። ምንድን ነው የመከሩት? ጌታችን መድኃኒታችን ኢየሱስ ክርስቶስን ለመግደል ለማጥፋት ከሀገራቸው ለማሳደድ ብዙ ጊዜ ሞክረዋል። ለዚህም የተለያዩ ምክንያቶችን ያነሳሉ። እንደ ራሳቸው የስጋ አስተሳሰብ ሄደው ብዙ የሚያነሷቸው ምክንያቶች አሏቸው። ራሱን ከእግዚአብሔር ጋር በማስተካከሉ፣ ራሱ እግዚአብሔር ነው፣ የእግዚአብሔር ልጅ ነኝ በማለቱ፣ እግዚአብሔር አባቴ ነው በማለቱ ምክንያት እግዚአብሔር ጋር ራስህን አስተካክላል ብለው ሊያጠፉት ይሞክሩ ነበር። በዕለተ ሆሳዕና እንኳን እነዛ ሕፃናት ቡሩክ ዘይመጽእ በስመ እግዚአብሔር፣ በእግዚአብሔር ስም የሚመጣ ቡሩክ ነው ማለት እግዚአብሔር ነኝ እያለ ከእግዚአብሔር ተልኮ የእግዚአብሔርን ትምህርት እያስተማረ የእግዚአብሔርን ስራ እየሰራ የሚመጣ ማለት ነው። በስጋ ማርያም የተገለጠ እርሱ ቡሩክ ነው፣ መርገመ ስጋ መርገመ ነፍስ የሌለበት፣ በረከተ ስጋ በረከተ ነፍስን የሚያድል ነው ብለው ሲያመሰግኑ አይሁድ ተቆጥተው እነዚህ የሚሉትን አትሰማም፣ ዝም እንዲሉ ገስጻቸው ብለው ተናግረውት ነበር። እርሱ ግን የሚሉትንማ እሰማለሁ፣ ነገር ግን በመዝሙረ ዳዊት ላይ ከሕፃናትና ከሚጠቡ አንደበት ምስጋና ለራስ አዘጋጀ የሚል ተጽፏል ብሎ መልሶላቸው ነበር። እንግዲህ ከሕፃናትና ከሚጠቡ አንደበት ራስ ምስጋና ለራስ አዘጋጀ ተብሎ የተጻፈለት እግዚአብሔር ነው። ይህ ደግሞ የተፈጸመው በጌታችን በኢየሱስ ክርስቶስ ነው። ስለዚህ ለጌታችን ለኢየሱስ ክርስቶስ ይሄ ምስጋና በመቅረቡ ምክንያት ኢየሱስ ክርስቶስ በስጋ ማርያም ድንግል የተገለጠ እግዚአብሔር ከሶስቱ አካላት አንዱ አካል መሆኑን እንረዳለን፣ እናስተውላለን። ይህ ብቻ አይደለም። ቤተ መቅደስን አፍርሼ በ3 ቀን አነሳዋለሁ ብሏል ብለው ደግሞ ይከሱታል። ይህ ሁሉ ምክራቸው ነው። በ3 ቀን ቤተ መቅደሱን አፍርሼ በ3 ቀን ውስጥ አነሳዋለሁ። ተመልከቱ፣ እሱ ይህን መቅደስ አፍርሱት በ3 ቀንም አነሳዋለሁ ነው ያላቸው። እነሱ ግን አፍርሼ አፍርሼ አላለም። እዚህ ጋር አጥርቶ ማስተዋል ያስፈልጋል። የዮሐንስ ወንጌል ምዕራፍ 2ን ሄዶ መመልከት ያስፈልጋል። ወረድ ግን ሲል ቅዱስ ዮሐንስ ወንጌላዊ ሲጽፍልን እርሱ ግን ስለ ሰውነቱ መቅደስ ይል ነበር። ማለት መቅደስ ስለሚባል ሰውነቱ ይህን ተናገረ። ይህን መቅደስ አፍርሱት ማለት ያው አይሁድ ጌታን እንደሚገድሉት እንደሚሰቅሉት ማሳያ ነው። አነሳዋለሁ ደግሞ ማለት በኃይሌና በስልጣኔ አስነሺ ሳልሻ በኩረ ትንሣኤ ሆኜ እነሳለሁ የሚል አንድምታ አለው ማለት ነው። በዚህ ምክንያትም ሊገሉት ይፈልጉ ነበረ። ደግሞ እኔ ንጉሥ ነኝ እያለ ቄሳር ላይ ያሳምጻል ብለው ደግሞ በፖለቲካም ሊከሱት ይፈልጋሉ። ብዙ ክሶች አሏቸው ማለት ነው ጌታን ለመግደል ለመስቀል። መጨረሻ ላይ ግን ይሄ ምክራቸውን የፈጸሙበት ነው። በተለይ ምክራቸውን ለመፈጸም በጣም አፋጣኝ ምክንያት የሆናቸው በቢታንያ የሚኖረው ጌታ የሚወደው የማርታና የማርያም ወንድም የሆነው አልዓዛር ከሞት መነሳት ነው። ጌታችን ሄዶ 4 ቀን ከሞላው በኋላ አልዓዛርን ከሞት አስነስቶታል። በዚህ ምክንያት ማርያምና ማርታን ለማጽናናት ከመጡት አይሁዶች መካከል ብዙዎች በጌታችን በኢየሱስ ክርስቶስ መሲህነት አምላክነት አምነዋል፣ ወደ እርሱ ሄደዋል ማለት ነው። ስለዚህ አንደኛ ይሄ፣ ሁለተኛ ደግሞ በነጋታው በዕለተ ሆሳዕና ብዙ ሕዝብ ቡሩክ ዘይመጽእ በስመ እግዚአብሔር፣ ሆሳዕና በአርያም፣ ሆሳዕና ለዳዊት ልጅ እያሉ የክርስቶስነቱን ምስጋና ስላቀረቡለት ሕዝቡ ሁሉ ወደዛ ስለሄደ ይሄም ማፋጠኛ ምክንያት ሆኗቸዋል ማለት ነው። ይሄ ከሆነ ከ4 ቀን ወይም ከ3 ቀን በኋላ በዕለተ ረቡዕ አይሁድ ምክራቸውን ለመጨረሻ ጊዜ የፈጸሙበት፣ በቃ መሞት ይገባዋል ይህን ሰው ሎቱ ስብሐት እሱ ፍጹም ሰው ፍጹም አምላክ ነው። ግን በእነሱ አስተሳሰብ ለስም አጠራሩ ክብርና ስግደት ይግባውና ጌታችን እንደ ሐሰተኛ መምህር እንደ አሳች ነቢይ ይመለከቱት ስለነበረ ይህን ሰው ከመግደል ውጪ ሌላ ምንም አማራጭ የለንም ብለው የወሰኑበት ነው። ብዙ ጊዜ መክረዋል፣ ለማሳት ሞክረዋል። ጌታችን ግን የማይስት ሆነ። ለዚህ ነው ብዙ ጥያቄ የሚያቀርቡለት ለማሳት። እንዲህ ቢለን እንዲህ እንለዋለን፣ እንዲህ ቢለን ደግሞ እንዲህ እናደርጋለን እያሉ ሁለት አይነት አማራጭ እየያዙ ይመጡ ነበር። ለምሳሌ ለቄሳር ግብር መክፈል ይገባል አይገባም ብለው ጠይቀውት ነበር። ለማጣላት ነው። አይገባም ቢላቸው ለቄሳር ግብር ከልክሏል ብለው ሊያጣሉት ነው። ይገባል ደግሞ ቢላቸው ይሄ ከእግዚአብሔር ተልኬ መጥቻለሁ የእግዚአብሔር መንግስት ሰብካለሁ ይላል። ለካ ምድራዊ መንግስትን ነው የሚሰብከው ብለው ሊከሱት ነው። የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር ብሎ አሳፍሮ መልሷቸዋል ማለት ነው። ስለዚህ የመጨረሻ ምንም ማድረግ ስላልቻሉ እውነት በፊታቸው ተገልጣ አካላዊ እውነት ወልደ አብ ወልደ ማርያም ኢየሱስ ክርስቶስ በፊታቸው ተገልጦ ሐሰተኝነታቸውን ስለሚመሰክርባቸው ወግ አጥባቂነታቸውን እግዚአብሔር ያላዘዘውን ነገር ሕዝቡ ላይ ይጭኑ ስለነበረ ስለ ወጋቸውና አጉል ስላወጡት ስለ ሕጋቸው የእግዚአብሔርን ሕግ ይተላለፉ ስለነበር በዚህ ምክንያት በግልጽ ስህተታቸውን እየነገረ ይወቅሳቸው ስለነበረ ጠልተውት ተመቅኝተውት ሊገድሉት ምክረ ሞቱን የፈጸሙበት ምክረ አይሁድ የተፈጸመበት ዕለተ ረቡዕ ነው። ሁልጊዜም ከሕማማት ውጪ ባሉትም ረቡዎች በሙሉ አርብና ረቡዕ ሁልጊዜ ጾመ ድነት ብለን እንጾማለን። ከበዓለ ሃምሳ ውጪ ረቡዕን እንጾማለን። ረቡዕን ስንጾም ምክረ ሞቱ የጌታዬ የሞቱ ምክር በተፈጸመበት ዕለት እንዴት እህል እቀምሳለሁ፣ እንዴት እበላለሁ ብለን እንዲህ ባለ ኦርቶዶክሳዊ አስተሳሰብና ኦርቶዶክሳዊ አእምሮ ልንጾም ይገባል ማለት ነው። ይህ ብቻ አይደለም። ዕለተ ረቡዕ የምናስበው የመልካሙ መዓዛ ረቡዕ ብለን እናስባለን። ለምን ከተባለ የማቴዎስ ወንጌል ምዕራፍ 26 ከቁጥር 6 ጀምሮ የተጻፈ ታሪክ አለ። ጌታችን ኢየሱስም በቢታንያ በለምጻሙ በስምዖን ቤት ሳለ አንዲት ሴት ዋጋው እጅግ የበዛ ሽቶ የሞላው የአልባስጥሮስ ብልቃጥ ይዛ ወደ እርሱ ቀረበች። በማዕድም ተቀምጦ ሳለ በራሱ ላይ አፈሰሰችው። ደቀ መዛሙርቱም ይህን አይተው ተቆጡና ይህ ጥፋት ለምንድን ነው? ይህ በብዙ ዋጋ ተሽጦ ለድሆች ሊሰጥ ይቻል ነበርና አሉ። ጌታችን ኢየሱስም ይህን አውቆ እንዲህ አላቸው፣ መልካም ስራ ሰርታላኛለችና ሴቱን ስለምን ታደክሟታላችሁ? ድሆች ሁልጊዜ ከእናንተ ጋር ይኖራሉና እኔ ግን ሁልጊዜ ከእናንተ ጋር አልኖርም። እርሷ ግን ይህን ሽቶ በሰውነቴ ላይ አፍስሳ ለመቃብሬ አደረገች። እውነት እላችኋለሁ ይህ ወንጌል በዓለም ሁሉ በማናቸውም ስፍራ በሚሰበክበት እርሷ ያደረገችው ደግሞ ለእርሷ መታሰቢያ እንዲሆን ይነገራል አላቸው። ስለ ቃሉ የአምላካችን የልዑል እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ ጌታችን በለምጻሙ ስምዖን ቤት ሳለ አንዲት ሴት እቺ ባለሽቷ ማርያም ትባላለች፣ የሽቱ ዕቃ ይዛ መጣች። ይህቺ ሴት ይህ ቀረሽ የማትባል መልከ መልካም ከራስ ጸጉሯ እስከ እግር ጥፍሯ እጅግ ውብ የነበረች ሴት ናት። የቁም መስታወት አላት። በቀድሞ ኑሯ ገላዋን እየሸጠች በዝሙት ትተዳደር የነበረች እግዚአብሔር በማይወደው ግብር ውስጥ የነበረች ሴት ናት። ከዕለታት በአንድ ቀን መስታወቷ ፊት ቆማ ራሷን ተመለከተችው። መሞት፣ መፍረስ፣ መበስበስ ላይቀር ነገር እንዲህ ማማር ምንድን ነው? ውበት ሐሰት ነው፣ ደምግባትም ከንቱ ነው ብላ ለራሷ ነገረች። ከራሷ ጋር መከረች ማለት ነው። ለዚህማ ኃጢአትን የሚያስተሰሪ ስሙ ኢየሱስ ክርስቶስ የሚሉት መጥቷል። ስለዚህ ወደ እርሱ እሄዳለሁ ኃጢአቴን ይቅር ይለኛል ብላ አሰበች። በዝሙት የሰበሰበችው ብዙ ገንዘብ ነበራት። ከሱ ውስጥ 300 ያህል ዲናር ይዛ ወደ ነጋዴ ጋር ትሄድ ዘንድ ጀመር ይላል። ሽቶ ወደሚሸጥላት ሰው ማለት ነው። ሰይጣን ይህንን ተመልክቶ በአምሳለ ወሬዛ ሰናይ በጣም በመልከ መልካም በበጎ ወጣት አምሳል ከመንገድ ጠበቃት። ሊያስታት የቀድሞ ግብሯን ወይም የቀድሞ የኃጢአት ኑሯን የሚያስታውስ ነገር ይናገራት ነበር። ወዴት ትሄጃለሽ አላት። ዝም ብላው ሄደች ይላል። አንቺ ባትነግሪኝ እኔ ነግርሽ የለምን አላት። እሷም አሁን ዝም ብላው ሄደች። ታዲያ እንደው እንግዳ ወንድ መጥቶብሽ፣ አያችሁ፣ እንግዳ ወንድ መጥቶብሽ ለምን እንደሚል ወደ ቀደመ ግብሯ ሊመልሳት ስለፈለገ ነው። እንግዳ ወንድ መጥቶብሽ ወደ እርሱ ትሄጃለሽ አይደል አላት። እሷ ግን በንስሐ ልቦኗ ስለተመለሰ ስለተጸጸተ መንፈስ ቅዱስ አይነ ልቦኗን ስላበራላት መንፈስ ቅዱስ እንዳመለከታት ትመልስለት ዘንድ ጀመር ይላል።
ምንድን ያለችው? እንግዳ ወንድ መጥቶብሽ ትሄጃለሽ አይደለምን ሲላት አዎን አለችው። ለሁለተኛ ጊዜ ደግሞ ፍቅሩ ያላለቀለት ወንድ መጥቶብሽ ወደ እርሱ ትሄጃለሽ አይደል አላት። አሁንም አዎን አለችው። ለሶስተኛ ጊዜ በጥቂት ገንዘብ ብዙ ገንዘብ የሚሰጥ ወንድ መጥቶብሽ ወደ እርሱ ትሄጃለሽ አይደል አላት። አዎን አለችው። ሶስት ጊዜ አዎን አዎን ትይኛለሽ፣ የትኛው ነው ትክክል አላት። ሶስቱም ትክክል ናቸው። እንግዳ ወንድ መጥቶብሽ ላልከኝ እውነት ነው፣ ከዚህ ዓለም ልዩ የሚሆን እንግዳ ጌታ መጥቶብኛል። ፍቅሩ ያላለቀለት ወንድ መጥቶብኛል ላልከኝ ፍቅር ሳቦ ለወልድ ኃያል እመንበሩ ወአብጽሖ እስከ ለሞት፣ ፍቅር ኃያል ወልድን ከመንበሩ ሳበው እስከ ሞትም አደረሰው ተብሎ ተጽፏልና ለሰው ልጆች ፍቅር ብሎ ወደዚህ ዓለም የመጣ ጌታ መጥቶብኛል። ፍቅሩ ማን ነው? በጥቂት ገንዘብ ብዙ ገንዘብ የሚሰጥ ወንድ መጥቶብሻል ላልከኝ ደግሞ እውነት ነው። በእላቂ ጨርቅ በድቃቂ ሳንቲም በጥቂት ምግባር ትሩፋት ብዙ ሀብት ክብረ መንግስተ ሰማያትን የሚያድል ጌታ መጥቶብኛል። እሱም ኢየሱስ ክርስቶስ ይባላል ብላ ስሙን ስትጠራበት ኢየሱስ ክርስቶስ የሚለውን ስም ሲሰማ እንደ ጢስ ተኖ እንደ ትቢያ በኖ ከአጠገቧ ጠፍቶላታል። ታዲያ ይቺ ሴት ሄደችና እግሩ ስር ተደፋች፣ አለቀሰች። ድጋሚ ደግሞ ሽቶን በራሱ ላይ አርከፈከፈች ይላል። ደቀ መዛሙርቱ ግን ተቆጡ። በዮሐንስ ወንጌል ምዕራፍ 12 ላይ የዚህ ቁጣ አነሳሽ ይሁዳ ነው። ቃል በቃል ቅዱስ ዮሐንስ ወንጌላዊ ይህን ያለ ለድሆች ተገዶላቸው ሳይሆን ሌባ ስለነበረ ነው። ይህ ሁሉ ጥፋት ምንድን ነው? ተሽጦ ለድሆች ይሰጣል ነበር እንዴ ብሎ ተናገረ ይሁዳ። ሐዋርያት የዋሆች ናቸው። እርሱን ተከትለው አዎ አዎ ይህ ጥፋት ምንድን ነው? እውነት እኮ ነው። እንደው ከሚፈስ ነገርየው አልገባቸውም፣ የይሁዳ ተንኮል አልገባቸውም። ሽቶ ከሚፈስ እንደው ተሽጦ እኮ ለድሆች ቢሰጥ የተሻለ አማራጭ ነበር፣ ለእኛም ትክክል ሊመስል ይችላል። ይህን ያለ ግን ሌባ ስለነበር ነው ብሎ ቃል በቃል ቅዱስ ዮሐንስ ወንጌላዊ ጽፎልናል። እንደውም ሊቃውንተ ቤተ ክርስቲያን ከሱ የተሻለ ማቴዎስ የተባለ በገንዘብ ላይ በሹመኝነት የሰራ በቀድሞ ግብሩ ቀራጭ የነበረ ገንዘብ ላይ ልምድ ያለው ሰው እያለ ለምንድን ነው ይሁዳን የሐዋርያትን ገንዘብ እንዲይዝ ያደረገው ቢባል እንደው ከ10 አንድ እየወሰደ ያ የገንዘብ ፍቅሩ እንዲታገስለት ነው። ገቢ ከሚገባው ገቢ ለሐዋርያት ከሚሰበሰበው ገቢ ከ10 አንድ ማለት አንድ አስረኛውን እየወሰደ ያ የፍቅሩ የገንዘብ ፍቅሩ እንኳን ጋብ እንዲልለት እንዲረግብለት ነበረ። ነገር ግን እሱ ገንዘብን ስለማይጠግብ ይህ ሁሉ ጥፋት ምንድን ነው? ተሽጦ ለድሆች ቢሰጥ የተሻለ ነበር። እሱ ያሳሰበው 300 ዲናር ይገባል። ከዛ በኋላ ከዛ ውስጥ 30 አንድ አስረኛው የ300 አንድ አስረኛው 30 ብር ቀረብኝ ብሎ ነበር። በዚህ ብር ነበር ጌታውን አሳልፎ የሸጠው በ30 ብር ማለት ነው። ተመልከቱ። ነገር ግን ጌታ ምን ብሎ ነው የመለሰው? መልካም ስራ ሰርታልኛለችና ሴቲቱን ስለምን ታደክሟታላችሁ? ሰው መልካም ነው ብሎ እግዚአብሔርን ያስደስተዋል ብሎ ከሰራ ማድከም አይገባም ነው። ድሆች ሁልጊዜ ከእናንተ ጋር ይኖራሉ፣ እኔ ግን ሁልጊዜ ከእናንተ ጋር አልኖርም። እርሷ ይህን ሽቶ በሰውነቴ ላይ አፍስሳ ለመቃብሬ አደረገች። ለምን ከተባለ ለመቃብሬ አደረገች ያለበት ምክንያት ጌታ እለቱኑ ሞቶ ሄጄ ልቀባው ሽቶ ብትል አይሁድ አያስደርሷትም፣ በልማዳቸው አይሁድ አያስደርሷትም ነበረ። ሁለተኛ ጉዳይ ደግሞ እንደው ከ3 ቀን በኋላ ሄጄ ደግሞ ላድርገው ወይም ደግሞ ሽቶ ልቀባው ቅዱስ ስጋውን ብትል ፈጥኖ ይነሳብኛል ብላ ሰግታ ነው። ስለዚህ ይህንን ለመቃብሬ አደረገው ብሎ ጌታችን ተናግሯል። ለዚህ ነው የመልካሙ መዓዛ ቀን የሚባለው ሽቶን ስላርከፈከፈችለት። እውነት እላችኋለሁ ይህ ወንጌል በዓለም ሁሉ በማናቸውም ስፍራ በሚሰበክበት እርሷ ያደረገችው ደግሞ ለእርሷ መታሰቢያ እንዲሆን ይነገራል። ይህቺ ሽቶ በማፍሰሷ ምክንያት ይህ ወንጌል በተሰበከበት ሁሉ ለመታሰቢያ እንዲሆን እሷ የሰራችው ስራ ከተነገረላት ለክርስቶስ ሲሉ ደማቸውን ያፈሰሱ፣ ስጋቸውን የቆረሱ፣ አጥንታቸውን የከሰከሱ ሰዎች ደግሞ ምን ያክል ይነገርላቸው ይሆን? ይህችን ይዘው ነው አራቱም ወንጌላውያን ቅዱስ ማቴዎስ፣ ቅዱስ ማርቆስ፣ ቅዱስ ሉቃስ፣ ቅዱስ ዮሐንስ ስለዚህ ሴት ይህንን ይዘው ማለት ይህ ወንጌል በዓለም በሚሰበክበት የእርሷ ስራ ይነገራል የሚለውን የጌታን ቃል ይዘው አራቱም ተካፍለው ጽፈውታል። አራቱም ወንጌላውያን በአንድነት ከጻፉልን ታሪኮች መካከል አንዱ የዚች ቅድስት ሴት ታሪክ ነው ማለት ነው። ሽቶ ማፍሰሷ የክርስቶስን አማናዊ እውነተኛ ሽቶነት ያመለክታል። በቅዳሴያችን ለዚህ ነው እፍረት ምዑዝ ኢየሱስ ክርስቶስ ንዑ ንስግድ ሎቱ ወንዕቀብ ትእዛዛቲሁ ከመ ይስረይ ለነ ኃጣውኢነ እንላለን። እፍረት ምዑዝ ኢየሱስ ክርስቶስ ማለት የሚያውድ መዓዛ ያለው፣ የዓለምን ሁሉ የኃጢአት ክርፋት በሚወደድ መዓዛው የሚያርቅ እውነተኛ ሽቶ ኢየሱስ ክርስቶስ ነው። ንዑ ንስግድ ሎቱ፣ ኑ ለእርሱ እንስገድ፣ ወንዕቀብ ትእዛዛቲሁ፣ ትእዛዛቱንም እንጠብቅ፣ ከመ ይስረይ ለነ ኃጣውኢነ፣ ኃጢአታችንን ይተውልን ይቅር ይለን ዘንድ ብለን እንጸልያለን ማለት ነው። ይህን እናስባለን። ስለዚህ ምክረ አይሁድ ይባላል። የመልካሙ መዓዛ ቀን ይባላል። ይህቺ ሴት ንስሐን ገብታለች። ሁላችንም ንስሐ እንድንገባ፣ ለቤተ ክርስቲያን ደግሞ ልዩ ልዩ መባዎችን አምኃዎችን እንድናመጣ የሚያሳስብ ታሪክ ያለው፣ አስተማሪ ታሪክ ያለው ነው። በየትኛውም የኃጢአት ኑሮ ውስጥ ብንኖር ተስፋ መቁረጥ እንደማይገባን፣ በዕለተ ዓርብ ደግሞ የፈያታዊ ዘየማን እንደምናይ ነው። ይህቺ ሴት በመጨረሻው ሰዓት ጌታ ሊሞት ባለበት ሰዓት ወደ ጌታችን ሄዳ ኃጢአቷ ይቅር ከተባለ እኛም ደግሞ ተስፋ ሳንቆርጥ ኃጢአታችንን እንተው እንጂ እግዚአብሔር አሁንም ድረስ ይቅር ሊለን የታመነ እንደሆነ፣ እጆቹን ዘርግቶ እንደሚቀበለን ፍጹም ማመን ይገባል። አዎ በደለኞች ነን። አዎ ኃጢአተኞች ነን። አዎ ደግመን ደጋግመን እግዚአብሔርን አሳዝነነው ሊሆን ይችላል። ይቺን እድሜ ግን፣ እቺን ሰዓት፣ እቺን ደቂቃ ግን የሰጠን ወደ እርሱ እንድንመለስ ነው እንጂ ተስፋ ቢቆርጥና ፍርድ ልስጥ ቢል አሁኑኑ በሞት ሊወስደን እንደሚችል ማሰብ መቻል አለብን። እድሜ ሁል ጊዜ ሰዓት የሚጨመርልን ንስሐ እንድንገባበት፣ ወደ እግዚአብሔር እንድንመለስበት፣ ቅዱስ ስጋውን ክቡር ደሙን እንድንቀበልበት እንደሆነ ልናስብ ልናስተውል ያስፈልጋል። ተስፋ መቁረጥ ክህደት ነው። እግዚአብሔር ይቅር አይለኝም ማለት ሎቱ ስብሐት ለስም አጠራሩ ክብር ይግባውና የኔ ኃጢአት ከእግዚአብሔር ምሕረት ቸርነት ይበልጣል እንደማለት ያለ ክህደት ስለሆነ ሁላችንም ይህን አውቀን ወደ እግዚአብሔር በንስሐ እንድንመለስ ይሁን። ያስተማረን የመከረን ልዑል እግዚአብሔር ስሙ የተመሰገነ ይሁን። አሜን። ይቆየን።